ኑሮ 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 ያ ሁላ እግር ማጠብ፣ እግሯን መሳም፣ በቃ የእሷ እኮ እግር እኮ ይጣፍጣል፣ በቃ ማር ይጣፍጣል እኮ ምናምን ያ ሁላ ነገር አረ ሚስጥር ሰምቼ ጉድ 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 ብዬ እንዴ ያ ሁላ እግር ማጠብ እንደገና በሌሊት ካክስቷ ተቀብያት ነው ብሎ አምጥቶ እግሯን ሲያጥብ የነበረው ያ ሁላ ነገር። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል። ይቅርታ ግን ዛሬ ማለት ነው ማናችሁንም ሳላስከፋ የተሰማኝን ልግለጽ። እስኪ እንደው ዝም በሉኝ፣ እንደው አትቆጡ፣ እንደገና ደግሞ አትሳደቡ። ምን ላድርግ? የት ላውራው የተሰማኝን? እኔ በጣም ተሰምቶኛል የእውነት። እንዴ ወገኖቼ እንዴት ነው የተሸዋወድ ነው? እንዴት ነው በዚህ በህዝብ ላይ እኛ ሰርግ እየጠበቅን okay ድራማ ነው ሲሉ እኛ አላመንም ማለት ድራማ ነው እያልን ቪዲዮ እንሰራለን። ለሁሉም ነገር ማለት በቃ ልናሽቃብጥ ምናምን ነገር እውነት ለመናገር ማለት ነው እንጂ የሩታና የአብርሽ ግንኙነት ድራማ ነው ብዬ አስቤ የማላውቅም ነበር። ያ ሁላ እግሯን ሲያጥብ ማታ ተቀብሎ ካክስቷ አክስቷ እንዳላደለች ገብቶናል፣ ለካ አወቅን። ከዚያ በኋላ ደግሞ እግሯን እያጠበ እየሳመ እግሯን አጥቧ ሲጨርስ ሲስማት የነበረው ከዛ መድረክ ላይ ደግሞ ቀርቦ ትጣፍጣለች፣ ጣፋጭ ናት፣ ጣፋጭ ናት፣ በቃ ፈጣሪ አጣፍጦ ነው የሰጠኝ፣ እሷን ለደቂቃ ላጣትም አልፈልግም ያለው ነገር ያዙልኝ ነጥብ፣ ይቅርታ አድርጉልኝ፣ እኔ ዛሬ መናገር አለብኝ። እንደዛ ልብስ ደግሞ እየቀያየሩ እየለባበሱ ወገቧን እየያዘ እያቀፈ እየሳመ ያ ሁሉ ተረት ተረት። አይ አንድ አመት ሙሉ ተቀልዶብናል አልኳችሁ። አንድ አመት ሙሉ ቀልድ እንዳለ ሁሉም ነገር ቀልድ። እኔ እንጃ ይሄ ሁላ ቀልድ ነው፣ ይሄ ሁላ ጨዋታ ነው፣ ይሄ ሁላ ለዶላር ነው ብላችሁ ግን ታምኑኛላችሁ? እኔ ለራሱ መቀበል አቅቶኝ እኮ ነው እንዴ! አቤት አቤት! በዚህ ምስኪን ህዝብ ላይ እንደዚህ ጨዋታ፣ በዚህ ምስኪን ህዝብ ላይ እንደዚህ ጨዋታ፣ እግሯን እያጠበ እየሳመ በሌሊት የኔ ንግስት ተቀበል እየተቀበልኩሽ ነው ምናምን፣ ከዛ አጠባት ምናምን፣ ከዛ እያጎረሰ ምግብ ጋቢ አልብሶ እሳት እያነደደ ውይ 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 ውይ! አሁን ይሄ ትዝታ እንዴት ነው የሚለቅሽ? እንደው ድራማስ ቢሆን በዚህ ልክ መሆን አለበት? እንኳን አይደለም በዚህ ልክ ተንከባክቦ ለድራማም ለካሜራም ቢሆን እንኳ ጓደኞቻችን ዛሬ ያገኘናቸው ይናፍቁናል። እንዲህ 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 ካሜራው እስከሚያልቅ ድረስ ከዚያ በኋላ ተስማምታችሁ ነው ወይስ ምንድን ነው? እኔ በጣም ነው የገረመኝ በህዝቡ ላይ ይሄ ሁላ ውሸት፣ ይሄን ሁላ ቅኔ፣ ይሄን ሁላ ነገር መዋሸት አልነበረባችሁም። ይሄን ሁላ እርምጃ መሄድ አልነበረባችሁም። ሌላው ነገር ደግሞ ፍቅርዬ ለራሱ ማለት ከዚህ በፊት ሚስጥር አውጪ እንደዛ እየሰደቡን እኛ ቤተሰቦቻችንን፣ እኔ ከነ ቤተሰብ የተሰድብ ያለው ሙሉ የፈንዲሻ family ዎች ያልሆኑት የሉም። በነገራችን ላይ ማለት ነው እኛ ኢትዮጵያ ካለን በላይ የተጎዱት ኢትዮጵያ የሌላቸው commentator ኦች የፍቅርዬ ወዳጆች ናቸው። እንዲሁም የአብርሽ በተለይ የአብርሽ ደጋፊዎች በቃ እያለቀሱ በቃ በጣም ብዙ ሰው ታሟል። በቃ በሽተኛ ነው የሆኑት። እና የፈንዲሻ family ዎች ደግሞ ፍቅርዬን ሲሰድቧ ሲሰሙ ጨጓራቸው ላጥ እያለ ውስጣቸው ተሰቅለው የሚሰቀሉት አንድ ቤት ያወራሉ። ተሰቅለው እንኳን እንዲከራከሩ እንኳ አይፈቅዱላቸውም ነበር። እንደዛ ሲረገጡ የነበሩት እና ምን ብላ ነው እንደዛ እኛ ስንከራከር ተጎድቻለሁ ስላለች ነው። ሚስት ከዚህ በኋላ እንዴት እንደጎዳሽው ሁሉም ነገር ውሸት እንደሆነ ማለቴ እሱ ማለት ትታኝ ሄዳ ነው ብሎ ነው ለሚዲያውም የተናገረው። እንደገና ሲሰራባትም እሷ አንድ አመት ሙሉ ሲሰራ የነበረው እንደዛ ነውና እንደዛ እንዳላደለ ተመካክራችሁ እንደተለያያችሁ ለሚዲያ አሳውቂ ብዬ እኔ ለራሱ ተናግሬ ነበር። እሷም እንዲሁም ሌሎቹም ብለው ነበር። እሷ ግን ሚስጥር ነገ ተነገ ወዲያ እንገናኛለን፣ እንደሚገናኙ ይተዋወቃሉ ማለት ነው። አሁን አብረው እንደሚሰሩ እንደሚተዋወቁ ስለሚተዋወቁ ከዚያ በኋላ መናገር አልፈለገችም። ይሄ ነው እኔ የተሰማኝ ነገር።
አብረው መታረቃቸው አብረው መሆናቸው ደስ ይላል። አሁን ላይ አብረው መስራታቸው ምናምን፣ ግን በዚህ ልክ ድንበር ማለፍ ምናምን አያስፈልግም። አንድ ጊዜ አንድ ጊዜ በቃ የፈሰሰው ውሃ አይቀናም። ይስሩ፣ አብረው ይስሩ፣ ችግር የለውም። ነገር ግን የፈሰሰው ውሃ ይሄ ማለት በቃ ተማልሰናል፣ አብረን ሁነናል ምናምን እያሉ ይስሩ፣ ችግር የለውም። ነገር ግን ይሄ ድሮ ትዝታን እያነሱ እንቁላል መሰጣጣት ይሄ ምናምን ይሄ ምናምን እኔ አግባብ ነው ብዬ አላስብም። አግባብ ነው ብዬ አላስብም ፍቅርዬ ማለት ነው። ከምንወድሽ በጣም እኛ ውስጣችን እውነት ለመናገር ማለት ነው እንኳን እኛ ደስ ያለን ከሩታ በላይ እኛ ሩታ ምንም አላደረገችንም። እያለቀሰች ትመጣለች። ለሁሉ ሚዲያ ላይ አትሳደብም። አብረሽም ሚዲያ ላይ ሲሳደብ አይተን እኛ ከምንም በላይ የጎዳን ነገር ደጋፊዎቹ ሲያንቋሽሿት፣ ቤተሰቦቿን ሲሰድቡባት፣ እንደገናና አባቷ የሞተ አባቷ ሳይቀር ሲዘቀዝቁ ያያ ነበር እኛ ስሜታዊ ያደረገን። እንኳንም አሁን እንኳን ተቃጠሉ እያልን ዛሬ ላይ ደስ ያለን እነሱ እኛን ሲያቃጥሉን ስለነበሩ ነውና እነሱ የአንድ ሀገር ልጆች ናቸው። በአንድ ነው። በነገራችን ላይ ማለት ነው ከሩታ የምወድላት ባህሪ ምንድን ነው ብትሉኝ፣ ለሁሉ መልስ አትሰጥም። ስራዋን ብቻ ነው የምትሰራው። ስራዋ ነው፣ ስራዋን ነው የምትሰራው። አበቃ። እነሱ ባልና ሚስቶች አይደሉም። በጭራሽ ባልና ሚስቶች አይደሉም። አሁን እንደሰማው ከሆነ እነሱ ስራ ነው በቃ ስራና ስራ ነው ያገናኙ። በህዝቡ ላይ ቀልደዋል። ነገር ግን እራሳቸውን ነው የሚጎዱት። ከእሷ የምወድላት ባህሪ ስራዋን አክብራ ትሰራለች። ለሁሉ ሰደቡኝ እያለች እየመጣች አትሳደብም። ከአብርሽ ደግሞ የምወድለት ባህሪ ምንድን ነው ብትሉኝ ምቀኝነትን አያውቅም። ምቀኛ አይደለም። ለሁሉም ቻናል ይከፍታል። ለራሱ ደግሞ የበለጥ ከነሱ ይብለጥ ለመብለጥ ከነሱ ማንም ሰው YouTuber እንዳይወዳደረው ወደፊት ለመጓዝ ይጥራል። ወደፊት ለመጓዝ ሲጥር ግን በቃ አነጋጋሪ ነገር መስራት ይፈልጋል። አነጋጋሪው ደግሞ ሴት መቀያየር ነው። በቃ ሌላ ህዝቡ ሌላ የሚያየው ነገር ስለሌለ ሴት መቀያየር ነው። ይሄ ነው እኔ የምወድለት ባህሪ። ምቀኝነት አያውቅም። ለስንት ለፈረንጁ ዩቲዩብ ከፍቶለታል። ለስንት ሰው ነው እኔ እንኳን ማውቀው ከ10 በላይ ዩቲዩብ ከፍቶላቸዋል። እየሰሩ ነው። ፈረንጁ አሁን እየሰራ ነው። የራሱን ስራ አድርጎ እየሰራ ዩቲዩብ እየከፈለው ነው። በጣም ለብዙ ሰዎች ዩቲዩብ ከፍቷል። ማንም ይሄን አያደርግም። መጀመሪያ ግን አብሯቸው ይሰራና በሰዎች ውስጥ በሰዎች ላይ ተወዳጅ እንዲሆኑ ያደርጋል። ተወዳጅ እንደሆኑ ያደርግና ከዚያ በኋላ ምን ያደርጋል? ዩቲዩብ ይከፍትላቸዋል። በጣም የሚገርም ዘዴ፣ የሚገርም እርምጃ ነው ይሄ እርምጃው ማለት ነው። ሌላው ነገር አዲስ አበባ ከመጣ እንትን ምንድን ነው ምስኪኖችን እየረዳ አይደለም፣ ምንም ነገር እየረዳ አይደለም እያላችሁ የብዙዎቻችሁ ጥያቄ እንትን ነውና እኔ እንጃ ምን እንደምል አላውቅም። ምክንያቱም አዲስ አበባ በጣም ኑሮ ውድ ነው። የቤት ኪራይ አለ፣ ያ ያ ነገር አለ። ስራ ደግሞ እንደ ስራ አድርጎ የመጣው እንደ ስራ ዋና ስራ። እኔ በዚህ አጋጣሚ የምናገረው ነገር ቢኖር ተጨማሪ ስራ ስሩ። አሁን famous የሆናችሁ ዩቲዩበሮች ማስታወቂያ ብትሰሩ ምናልባት ስራችሁ እንዳይታወቅባችሁ ዝም ብላችሁ መቼም በዩቲዩብ ብቻ አትቀመጡም። ማስታወቂያ የሚያሰራችሁ በጣም ብዙ ሰው አለ። በዛም ሩታም ተጨማሪ ሌላ ቦታ ፊልም መስራት ትችላለች። በጣም ማለቃቀስ ስለምትችል እና መተወን ትችላለች። ማለቃቀስም ስለምትችል ሌላ ቦታ መስራትም ትችላለች። ተጨማሪ ስራ ይሆናቸዋል ብዬ ነው። ህዝብ የተቸገሩትን አልረዳም። እስከ ዛሬ በጣም ብዙ ከፍቅርዬ ጀምሮ በጣም ብዙ ሰው ሲረዳ የብዙ ሰዎችን ቤት ሰርቷል። እኔ የማውቀው ማለት ነው። መልካም ስራውን ወደኋላ ማለት አይጠበቅም። ከሩታም ጋር እንደነበረ የሆነች ሴትዮ ቤት ሰርተዋል። እንግዲህ አዲስ አበባ ደግሞ ያው እንደ ስራ ብሎ ይሄንን ስለመጣ ወደፊት ይሄንን ማሳደግና ዩቲዩብን ከዩቲዩብ ገቢ ማግኘት ስለሚፈልግ ይመስለኛል እንጂ ለመርዳት ሰው መሆን በቂ ነው። ደግሞ መርዳት የለመደ ሰው አይረዳም ለማለት ደግሞ ይከብዳልና ይሄን ነው የምላችሁ ማለት ነው። እና ምቀኝነት ይሄ አሁን ለምሳሌ ዩቲዩብ ክፈቱልኝ ምናምን ብትሏችሁ አንዳንድ ሰዎች አይከፍቱም። እና እሱ ግን በሰዎች ጋር ተወዳጅ አደርግና በሰዎች ከሱ ጋር ብዙ ቪዲዮ ከሰሩ በኋላ ከዚያ በኋላ ለራሳቸው ቻናል ከፍቶ surprise ያደርጋቸዋል። ይሄ ምንድነው? ቅንነት ነው። መልካም ልብ ስላለው ነው እንጂ ማንም ይሄን አያደርግም። እና ውድ ተመልካቾቼ እንግዲህ ሁሉም ነገር ውሸት እንደሆነ ደርሼበታለሁ። እንግዲህ ምንም ማድረግ አይቻልም። መልካም የስራ ዘመን ብለናል። ከዚህ በኋላ የምንሰዳደብበት ሰዓት አይደለም። ይስሩ፣ ሁሉም ይደጉ። መልካም የስራ ጊዜ ብለናል። አመሰግናለሁ።